ከሰሞኑ ዶላር በባንኮች ወደ ላይ፣ በጥቁር ገበያው ደግሞ ወደ ታች፣ በ forex ቢሮዎችም እንዲሁ ወደ ታች እያለ መሄዱን እንዲያው አስተውላችኋል? ይህ ለመሆኑ በስተመጨረሻ የኢትዮጵያው parallel market ወይ ደግሞ ትይዩ ገበያ ከ official ኡ ጋራ ወደ መዋሃድ እየመጣ ነው ወይ ደግሞ ወደሚባለው መንግስት ወር ብሔራዊ ባንክ አደርገዋለሁ ብሎ ሲሰራ የነበረው ትይዩ ገበያውን ከ official rate ኡ ጋራ ወደ መዋሃድ እየመጣ ነው ወይስ ከሰሞኑ የኢትዮጵያ ብሔራዊ ባንክ እያደረጋቸው ያሉ ጊዜያዊ የተባሉ አይነት መፍትሄዎች ውጤት ነው? በዛሬ ቪዲዮ ይህንን አብረን እንመለከታለን። በኢትዮጵያው የትይዩ ገበያና በ official market ኡ መካከል እየተፈጠረ ያለውን ልዩነት ስፋቱንም በዚህ ቪዲዮ እስከ መጨረሻ የምትመለከቱ የምንመለከት ነው የሚሆነው። ለቢዝነሳችሁ፣ ለግል life ኣችሁ ምን ማለት እንደሆነ፣ ይህ ነገርስ ደግሞ ወዴት እየሄደ ነው የሚለውንም ነገር አብረን የምንመለከትበት ቪዲዮ ነውና እስከ መጨረሻ እንድትመለከቱት ጋብዛችኋለሁ። የተወደዳችሁና የተከበራችሁ ተመልካቾቼ፣ ታዲያ በቻናላችን በኩል የሚሰጠው በ capital market ላይ የሚያተኩረው ስልጠና ለአራተኛ ዙር ተመልሶ መጥቷል። በዚህኛው ዙር ስልጠና ከዚህ በፊት ስልጠናውን ያልወሰዳችሁ ማለት ነው፣ ስለ ካፒታል ገበያ ማወቅ የሚገባችሁን ሁሉንም ነገር፣ ስለ ሰነዶቹ፣ ሰነዶቹን እንዴት እንደምንገበያይ፣ የተቋማትን አዋጭነት፣ financial statement ኦቻቸውን እንዴት እንደምናነብ ጨምሮ በኒውዮርክ Stock Exchange ላይ simulation ጭምር የተግባር ልምምድ የምንሰለጥንበት ስልጠና በቅርቡ መስከረም 12 ላይ እንደሚጀምር ነው እንግዲህ የታወቀው። በዚሁ መሰረት ምዝገባው መመዝገብ የምትፈልጉ ከሆነ 900 ብር እየከፈላችሁ ታች በተቀመጠው የንግድ ባንክ account ማለት ነው፣ በቴሌግራም link ኳ ላይ ደረሰኙ ልክ ስትልኩልኝ ወደ group ኡ ቀላቅላችኋለሁ። ስልጠናው ምሽት ላይ ብቻ ከምሽቱ 2 ሰዓት ጀምሮ ይደረጋል። ከመስከረም 12 ሰኞ ላይ ማለት ነው። እንግዲህ የኢትዮጵያ ብር ከዶላር አንጻርና ከሌሎች የውጭ ሀገራት ገንዘቦች አንጻር በገበያ እንዲመራ ከተወሰነ ጊዜ ወዲህ በ official rate ወይ ደግሞ ባንኮች ላይ የውጭ ሀገራት ገንዘቦች በሚገበያዩበት ዋጋና በትይዩ ገበያ፣ በእኛ ሀገር ህገወጥ እያልን በምንጠራው በ black market ወደሚባለው በተለምዶ ማለት ነው፣ በዛ ገበያ መካከል የነበረው ልዩነት እስከ 5% ድረስ ጠቦ እንደነበረ እናስታውሳለን አብዛኛዎቻችን። ይሁንና ከዛ ጊዜ ወዲህ ግን ላለፉት ጥቂት ወራት ስፋቱ እየሰፋ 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 መጥቶ ከ20% በላይ ደርሷል። IMF ም ይህንን እንደ አንድ ማስጠንቀቂያ አድርጎ ለኢትዮጵያ ማክሮ ኢኮኖሚ ሪፎርም ሲናገር ነበረ። ለዚህ እንደ ምክንያትነት የሚጠቀሱ በጣም ብዙ ነገሮች የነበሩ ሲሆን በዋነኝነት የአቅርቦትና ፍላጎት አለመጣጣም እንደሆነ በተደጋጋሚ ብዙ ሰዎች ይናገራሉ፣ ብዙ ባለሙያዎችም ይመሰክራሉ። እውነትነትም እንዳለው ደግሞ ግልጽ ነው። ምክንያቱም ብዙ ፍላጎቱ ወደ ባንኮች በሚሄድበት ሰዓት ባንኮች ከሚያስተናግዱት አቅም በላይ ከመሆኑ የተነሳ ወደ እዚህ ወደ ተባለው ትይዩ ገበያ ሄደው ሰዎች መግዛትን መሸጥን እንዲችሉ ስላደረገ ዋጋውን እዛ ላይ ከፍ አድርጎታል ይባላል። በሌላ መልኩ ደግሞ የሚከራከሩ ሰዎች የሚሉት okay፣ ትይዩ ገበያውም ቢሆን የኢትዮጵያ ብርን ይዘው ዶላር እየገዙ ከውጭ ዕቃ የሚያመጡ ሰዎች የሚያገኙት ዶላር እዚሁ ገበያ ውስጥ፣ እዚሁ አዲስ አበባ ውስጥ ነው እየገዙ ያሉት ወይ ደግሞ ድንበር አካባቢ ነው እየገዙ ያሉት እና ያለ ገንዘብ ነው፣ ሀገሪቷ ያላትን ሀብት ነው እንጂ እየገዙ ያሉት ሌላ ነገር አይደለም ያመጡትና ዞሮ ዞሮ ሀገሪቷ የአቅርቦት ችግር ሳይሆን የመዋቅር ችግር ነው ያለባት የሚል መከራከሪያ የሚያቀርቡ ነበሩ። እንግዲህ ይህንን ያጤነ የሚመስል፣ ለረጅም ጊዜ የቆየ የተጠና የሚመስል እርምጃዎችን እንግዲህ ባለፉት ጥቂት ሳምንታት ውስጥ በተከታታይ የኢትዮጵያ ብሔራዊ ባንክ እየወሰደ መሆኑን መመልከት እንችላለን። በዚህም የተነሳ በዚህ ባሳለፍነው ከወር በፊትና ምና አካባቢ 170 ቤት ገብቶ የነበረ አንድ የአሜሪካን ዶላር በ black market ኡ ወይ በትይዩ ገበያው እኔ በዚህ ባሳለፍነው ሳምንት ውስጥ እንዳየሁት እስከ 159 ብር ድረስ ወርዶ ነበረ። በትላንትናው ዕለት ራሱ እስከ 160 ብር አካባቢ ነው። በ forex ቢሮዎች እንደዚሁ 160 ብር አልፎ የነበረው የመሸጫ ዋጋቸው እንኳን እስከ 157 58 ብር ድረስ የወረደበትን ሁኔታም እንዲሁ መመልከት ችለናል። እርግጥ ነው በ forex ቢሮዎችና በትይዩ ገበያው መካከል ውህደት almost ተፈጽሟል ማለት ይቻላል። ባለፈችው አንድ የአሜሪካን ዶላር 174 ብር፣ 170 ምናምን ብር የገባ ሰሞን ከነበረው ልዩነት በጣም ከፍተኛ የሆነ ሰፊ ልዩነት ከመፈጠሩ ባለፈ ግን አብዛኛውን ጊዜ እስካሁን ባለው የገበያ ሁኔታ forex ቢሮዎች ላይ ዶላር የሚገዛበት የሚሸጥበት ዋጋ በ black market ኡ ላይ ወይ ደግሞ በትይዩ ገበያው ላይ ከሚሸጥበት ዋጋ የ2 ብር የ3 ብር ልዩነት ነው ቢበዛ የነበረው ማለት ነው። አሁን ተመልሶ እንግዲህ በዚህ ባሳለፍነው ሳምንታት ደግሞ የኢትዮጵያ ብሔራዊ ባንክ በጣም ከፍተኛ የሆነ ተከታታይ እርምጃዎችን ሲወስድ ነበረ። ከነዚህ ውስጥ የተለያዩ ሰዎችን account ሲያግድ ነበረ፣ ሁላችሁም እንደምታስታውሱት። ከነዚህ ባለፈ ደግሞ በተለያዩ ሀገራት remittance ኡን በዋናነት ከውጭ ሀገር ወደ ኢትዮጵያ የሚገቡ የውጭ ሀገር ምንዛሬዎች የሚገቡበትን መንገድ የማስተካከል ስራ እየሰራ ይመስላል። ለዚህም የተለያዩ ድርጅቶች digital የ remittance application ኖችን አበልጽገው ወደ ስራ አስገብተዋል። ባለፈው አቢሲኒያ ባንክ እና የኢትዮጵያ ንግድ ባንክ ሆነው በሸራተን ያስመረቁት የ remittance app ይታወቃል። በኢግል ላይን የበለጸገውና ወደ ስራ እየገባው አለ። ከዛ ባለፈ ደግሞ በተለያዩ ሀገራት ለምሳሌ በመንግስት ትልቁ ባንክ የሆነው የኢትዮጵያ ንግድ ባንክ እየወሰዳቸው ያለው እርምጃ አለ። በዩናይትድ አረብ ኤሚሬቶቹ የተለያዩ ከተሞች በተለይ በዋናነት በዱባይና በአቡዳቢ ላይ እየሄዱ እዛ ሀገር ላሉ ሰዎች ገንዘባቸውን በ official channel ኦች ቢልኩ የተሻለ ተጠቃሚ የሚሆኑባቸውን እድሎች እያቀረቡ ነው። ለምሳሌ አንዱ ልንገራችሁ። የኢትዮጵያ ንግድ ባንክ ያስተዋወቀው 50 ቢሊዮን ብር የሚጠጋ ገንዘብን በዲያስፖራው community በብድር መልኩ አቅርቤያለሁ ብሏል። ይሄ በዋናነት ዓላማው፣ ይሄ በዋናነት ትልቁ ቁልፉ ምኑ ጋ ነው ብላችሁ ከጠየቃችሁኝ፣ ሰዎች እዛ UAE ላይ ሆነው፣ ዱባይ ላይ ወይ ደግሞ ዩናይትድ አረብ ኤሚሬት ላይ ሆነው በውጭ ሀገር ገንዘብ በድርሃም or በዶላር እዛ ካስቀመጡ እዚህ ሀገር ውስጥ ቤት፣ መኪና or የመሳሰሉ ነገሮችን ደግሞ ሌሎች ኢንቨስትመንቶች ላይ እንዲሰማሩ የሚያስችላቸውን ገንዘብ የሚያገኙበትን እድል ይፈጥርላቸዋል። So በውጭ ሀገር ምንዛሬ ቀጥታ ወደ ንግድ ባንክ የሚቆጥቡ ከሆነ፣ ወደ ንግድ ባንክ የሚያስገቡ ከሆነ እዚህ የሚያገኙት ብድር ይበልጥ ተጠቃሚ የሚያደርጋቸው ከሆነ ሰዎች በምንም ምክንያት ገንዘቡን ለማሸሽ በማለት or ደግሞ 10 ብር ትርፍ ለማድረግ ለማግኘት ሲሉ 1 ዶላር ላይ ወይ ደግሞ በድርሃም ላይ 2ና 3 ብር ለማግኘት ሲሉ ወደ ትይዩ ገበያው አይሄዱም። ስለዚህ በዚህ መልኩ በማድረግ ሰዎች ያችን የውጭ ምንዛሪያቸውን ከምንዛሬ ያለፈ ጥቅም እንዲኖራት በማድረግ እንግዲህ በ official rate በባንኮች መካከል ያለውና በትይዩ ገበያ ያለውን rate አንድ ወደ ማድረግ እየተካሄደ ይመስላል። ከዛ ባለፈ ባንኮቻችንም ቢሆን ከበዓል ጋር ተያይዞ አይታችሁ ከሆነ ያው cash የሚገዙበትና የሚሸጡበት ዋጋ ላይ ምንም እንኳን ለውጥ ባያመጡም እንዲያው የትክክለኛ የገበያው ማሳያ በሚመስል መልኩ እያንዳንዱ ከውጭ የሚላክ ገንዘብ ላይ እስከ 10 ብር የሚደርስ ጭማሬን ጨምረው እየሰጡ ነው። ለምሳሌ ኦሮሚያ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ አዋሽ ባንክ፣ አብዛኛዎቹ የንግድ ባንኮቻችን 10 ብር ተጨማሪ እየሰጡ ነው። ማለት አሁን ባለው የገበያ ሁኔታ 151 ብር፣ 152 ብር አካባቢ 1 ዶላር እየገዙ ነው ማለት ነው እነዚህ ባንኮች። ያ ማለት እንግዲህ ይህንን ዶላር በሚሸጡበት ሰዓት መቼስ ከ155 ብር በታች የሚሸጡበት ምንም አይነት እድል የለም። ማለት ከስረን እንሸጣለን ካላሉ ደግሞ ያን የማያስቡት እንደሆነ እናውቃለን። ይሄ ማለት በትይዩ ገበያው ወይ ደግሞ forex ቢሮዎቹ ላይ ቅድም ካልኳችሁ ገንዘብ ጋራ ምን እያለ መጥቷል ማለት ነው፣ unify እያደረገ ይመጣል ማለት ነው። ባንኮቹ ያን የሚቀጥሉበት ከሆነና የመሸጫ ዋጋውንና የመግዣ ዋጋውን ለወደፊቱ አስተካክለው የሚቀጥሉ ከሆነ ቅድም እንዳልኳችሁ ገበያ ውስጥ already እየተንቀሳቀሰ ያለ ገንዘብ አለ። ገበያ ውስጥ ሰዎች ከትይዩ ገበያ እየገዙ ያሉት ከሌላ ሀገር የሚመጣ ገንዘብ ሳይሆን ይሄው ሀገር እዚሁ ሀገር ኢኮኖሚ ያመነጨው ገንዘብ ከመሆኑ ጋር ተያይዞ ተወዳድረው መግዛት የሚችሉ ከሆነ፣ ባንኮቹ speculative የሆነውን ባህሪያቸውን ትተው በውድድር አምነው ገበያ ውስጥ የሚገቡ ከሆነ ሁለቱ ገበያዎች የመዋሃድ እድል ይኖራቸዋል። ሁለቱ ገበያዎች ግን ወደ መዋሃዱ ሲሄዱ still አንድ ሌላ ደግሞ ቁልፍ ነጥብ አለች። በሚቀጥለው በዚህ በያዝነው በ September ወር፣ የሚቀጥለው ላለው ለካ ገብተንበታል። በያዝነው September ወር የኢትዮጵያ ባንኮች ላይ ተጥሎ የነበረው የብድር ገደብ ወይ ደግሞ credit cap የሚባለው ይነሳል ይባላል። እሱ አንድ ትልቅ ስጋት ነው። የእሱ መለቀቅ በዋናነት ምን ያመጣል ተብሎ ነው የሚታሰበው? ነጋዴዎች፣ በተለይ እኛ ሀገር ነጋዴዎች import በጣም ይወዳሉ እና import በጣም ያተርፋቸዋል እና ያንን ስራ ለመስራት በማሰብ ወደ import ኡ በሚሮጡበት ሰዓት ዶላር ፍለጋ በየባንኮቹ ሲሄዱ ካጡ ወደ ትይዩ ገበያው መገፋታቸው የማይቀርበት እድል ይኖራል ማለት ነው። ይህን እንዴት አድርገው manage ያደርጉታል አብረን የምንመለከተው ነው የሚሆነው። ነገር ግን ከሰሞኑ የተመለከትናቸው አንዳንድ ነገሮች በብሔራዊ ባንክ ወይ ደግሞ በ financial intelligence ኡ ሊሆን ይችላል ከፍተኛ ቁጥጥር ከተደረገ፣ ማለት ከልብ ከተቆጣጠሩት፣ እዚህ ብቻ ሳይሆን ዋናዎቹ ለምሳሌ በተደጋጋሚ እዚህ ቻናል ላይ ሳወራ እንደነበረው እነ ዱባይ፣ አቡዳቢ ላይ ቁጥጥሩንም ምን ልበላችሁ ደግሞ አብሮት ሽልማት ካለው ማለት ነው። አብሮት የሚጠቅም ነገር አብሮት የሚቀርብ ከሆነ ውጤት ሊያመጣ እንደሚችል ማሳያ ነው። ለምሳሌ ቅድም እንዳልኳችሁ ሰዎች ዶላር ወደ ሀገር ቤት መላክ ብቻ ሳይሆን ያ ዶላር ወደ ሀገር ቤት መላካቸው የሆነ ጥቅም አብሮት attach ከተደረገ፣ ለምሳሌ እዚህ ሀገር በብር ብድር የሚያገኙበትን መንገድ፣ 50 ሺህ ዶላር ያስገባ ሰውዬ ቢያንስ 100 ሺህ ዶላር የሚያወጣ ቤትን መግዛት እንዲችል የሚያስችለውን የብድር platform ማቅረብ ከቻልንለት ሰዎች ከፍተኛ የሆነ የውጭ ሀገር ምንዛሬ አቅርቦትን ወደ ሀገር ውስጥ እንዲገባ ሊያደርጉ ይችላሉ ማለት ነው። ስለዚህ እንግዲህ የተጠና፣ የተቀናጀ፣ የተጠናከረ አይነት ቁጥጥር ከተደረገና በተመሳሳይ መልኩ ደግሞ የሚያበረታቱ ነገሮች አብረው የሚተገበሩ ከሆነ እነዚህ ሁለቱ ገበያዎች፣ የትይዩ ገበያ እያልን የምንጠራውና የ official rate ኡ ወደ መዋሃድ መምጣታቸው የማይቀር ነው የሚሆነው። ትይዩ ገበያ የምናጠፋው ነገር አይደለም። በነገራችን ላይ በሌሎች ዓለሞችም በብዛት ይኖራል። ነገር ግን ትይዩ ገበያ በባህሪው ያው ገበያውን የሚያሳይ፣ የገበያውን ትክክለኛ sentiment ገላጭ አይነት ነገር ስለሆነ መኖሩ ጥሩ ነው፣ ችግር የለውም። ህገወጥነቱ ትንሽ ያው ክፋት ቢኖረውም ማለት ነው። ነገር ግን አሁን እኛ ሀገር ያለው አይነት ልዩነት ባይኖረው ተብሎ ነው የሚመረጠው። So ባንኮቹ ቁርጠኛ ከሆኑና ለውድድር ክፍት የሚሆኑ ከሆነ እነዚህ ሁለቱ ገበያዎች መካከል እንግዲህ መዋሃድ መምጣቱ አይቀርም። ያ በሚመጣበት ሰዓት ለነጋዴው ማህበረሰብ እርግጥ ምንድን ነው ትልቁ ጥቅሙ? መረጋጋት የሚባለው ነገር ነው። Already ገበያ ውስጥ ያለው ገንዘብ፣ ያ ቅድም ያልኳችሁ already አለ ያልኳችሁ ገንዘብ የምር በትክክለኛው መንገድ የሚንቀሳቀስ ከሆነና የሚፈልጉት ሰዎች የሆኑ group of people ወይ ደግሞ የሆኑ ግለሰቦች ተጠቅመውለት የሆኑ ቦታዋን የሚያውቁ ሰዎች አግኝተው ሌሎች የሚያጡት ካልሆነና ሁሉም እኩል access የሚያደርገው ከሆነ የተረጋጋ ገበያ፣ የተረጋጋ የ import ገበያ ይኖራል ማለት ነው። ያኔ ሌላው ማህበረሰብ ደግሞ እቃውን ገዝቶ የሚጠቀመው ማህበረሰብም የዋጋ መረጋጋት ወይ ደግሞ ከዋጋ ግሽበቱ የመጠበቅ እድል ይኖረዋል ማለት ነው። Importer ኡ የተለያዩ አይነት ጨዋታዎች ውስጥ ስለማይገባ ማለት ነው። ምክንያቱም የተለየ ነገር ይመጣል or ደግሞ ያልታሰበ ነገር ይመጣል የሚለውን ግምት ከዛ speculation መውጣት የምንችልበትን እድል የሚሰጠን የተረጋጋ ገበያ ሲኖር ስለሆነ ማለት ነው። ስለዚህ እንግዲህ የ Financial Intelligence ተቋሙ፣ የኢትዮጵያ ብሔራዊ ባንክ፣ የጸጥታ ኃይላት እነዚህ ተቀናጅተው እነዚህን ነገሮች የሚተገብሩ ከሆነ ወደ መዋሃድ መምጣቱ አይቀርም። ያ ደግሞ መረጋጋትን ያመጣል። መረጋጋት ደግሞ በራሱ የእኛን የማህበረሰቡን life የማቅለል እድሉ ሰፊ ነው ማለት ነው። ታዲያ የተወደዳችሁና የተከበራችሁ ተመልካቾቼ፣ በዚህ ቻናል የተዘጋጀውን የ capital market ስልጠና፣ በኢትዮጵያ አዲሱ የካፒታል ገበያ ውስጥ እንዴት መሳተፍ እንደምትችሉ፣ ተቋማትን እንዴት እንደምትገመግሟቸው፣ አዋጭነታቸውን፣ financial statement ኦቻቸውን፣ የ income statement፣ balance sheet እንዴት እንደሚነበብ ማወቅ የምትፈልጉ ከሆነ ስልጠናውን ተቀላቀሉ። 900 ብር እየከፈላችሁ ስልጠናውን ተቀላቀሉ። የደረሰኟን እታች በተቀመጠችው የቴሌግራም link ላኩልኝ። ስልጠናው ሰርቲፊኬት ያለው ስልጠና አይደለም፣ ለእውቀት ወይ ደግሞ እንደ investor ለመሳተፍ የምትጠቀሙበት ብቻ ነው። ይሄንን ውሰዱልኝ። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ ታዲያ ደግሞ የደወል ምልክቷን አብሩ፣ subscribe በሉ። ከኢትዮጵያ ውጭ ካላችሁ join በሉ፣ አበረታቱን። Share ማድረግ እንዳትረሱ እያልኩኝ በቀጣይ በሌላ የፋይናንስ ፕሮግራም እስከምንገናኝ ድረስ ታዲያ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።